ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንኳን ወደ ኢትዮ ነርስ መጣችሁ ለማለት ፈልጋለሁ። ሁሉ ነገር አማን ነው። በጣም አሪፍ። ዛሬ የምናወራው ስለ ቲቢ ነው። ወደዛ ከመሄዴ በፊት ግን share፣ subscribe፣ like፣ comment በማድረግ ለምትሳተፉ በጣም አመሰግናለሁ። አዲስ ሆናችሁ ለቤቱ እንኳን ደህና መጣችሁ ላለው፣ subscribe ያላደረጋችሁ ደግሞ subscribe አድርጉ። ምናልባት የሚጠቅም information ታገኙበታላችሁ የሚል እምነት አለኝ ማለት ነው። አሁን ወደ ጉዳያችን ስንሄድ ዛሬ የማወራው ስለ ቲቢ ነው። ቲቢ tuberculosis ምንድን ነው? እንዴት ይመጣል? መተላለፊያ መንገዱስ፣ ሕክምናስ አለው ወይ የሚለውን ነገር አጠር አጠር አድርገን እናያለን። ቲቢ tuberculosis የሳምባ በሽታ ሲሆን በጀርም ወይም ደግሞ በባክቴሪያ ይመጣል ማለት ነው። የሳምባ በሽታ ነው ብንልም ሊያጠቃ የሚችለው ግን brain ንም kidney ንም ሊያጠቃ ይችላል። ስለዚህ ይህንን ሁሉ እንደሚያጠቃ mindful መሆን አለብን። ሌላ ምንድነው? ቲቢ በምን ይተላለፋል? የሚተላለፈው በአየር ነው። የጋራ መመገቢያ እቃ በመጠቀም፣ የጋራ ሽንት ቤት በመጠቀም የሚተላለፍ ነገር አይደለም ማለት ነው። ለምሳሌ እኔ በሽታው ቢኖረኝ ቲቢ ሳስል፣ ሳስነጥስ ወይንም ደግሞ ስስቅ even ወደ አየሩ በትነዋለሁ ጀርሙን። በአካባቢ ያሉ ጤነኞች ሰዎች ያን አየር ሲምጉት ወደ ሳምባቸው ይከቱታል። ሳምባ ውስጥ የቲቢ ባክቴሪያ ይባዛና ያመናል ማለት ነው። ሌላ ነገር ደግሞ ቲቢ የያዘው ሰው ወይም ደግሞ ለቲቢ exposed የሆነ ሰው ሁሉም ይታመማል ማለት አይደለም። ስለዚህ ቲቢ በሁለት condition exist ያደርጋል፣ በሁለት ሁኔታ ይኖራል ማለት ነው። አንደኛው TB disease ይባላል። ሁለተኛው ደግሞ TB infection ወይንም ደግሞ latent TB ይባላል ማለት ነው። TB disease ማለት የቲቢ የህመም ምልክቶችን እናሳያለን፣ ለሌላ ሰውም ደግሞ በሽታውን እናስተላልፋለን። Okay፣ latent TB ወይም ደግሞ TB infection ማለት የህመም ምልክት ምንም የለንም፣ እንዳለብን even አይታወቅም፣ ለሌላ ሰውም አናስተላልፍም። እዚህ ላይ ማወቅ ያለብን ቲቢ ምልክቶቹ ሲኖሩብን፣ ያ ማለት ምን ማለት ነው? ሲያስለን ሲያስነጥሰን ነው ወደ ሌላ ሰው የምናስተላልፈው። በመጀመሪያ ላይ ምን ብለናል? ቲቢ የሚተላለፈው በአየር ነው ብለናል። ከተበከለው ሰው ወደ ጤነኛ ሰው የሚተላለፈው በአየር ነው። ስለዚህ ማናስነጥስ ማናስል ከሆነ ለሌላ ሰው አናስተላልፍም ማለት ነው። ስለዚህ latent የሆነ ቲቢ ያላቸው ሰዎች ምንም አያስተላልፉም፣ even እንዳለባቸውም አያውቁም ማለት ነው። እንደዛ ሆነው እስከ እድሜ ልካቸውን ሊኖሩ ይችላሉ። Immunity system ኣቸው ካልደከመ ወይንም ደግሞ ሌላ ተጓዳኝ በሽታ ይዟቸው አቅማቸው የራሳቸውን የመከላከል አቅም ካልደከመ በስተቀር 40 ዓመት፣ 50 ዓመት፣ 100 ዓመትም ከኖሩ አብሯቸው ይላል ውስጥ ማለት ነው። ግን opportunity ሲኖር፣ አጋጣሚ ሲገኝ ቀስ እያለ ይራባል ማለት ነው። እኛ እየደከምን በሽታ እያጠቃን ከሄደ ሌላ በሽታ ማለት ነው። ቀስ እያለ እየበዛ ይመጣና ወደ ቲቢ disease ነት ይቀየራል። ምን ማለት ነው? ምልክቶቹ እናሳየልን ማለት ነው። ስለዚህ latent TB ወይም ደግሞ TB infection ማለት ምንም ምልክት አያሳይም። ሰውየው even እንዳለበት አያውቅም። ደም ሲመረመር ብቻ ነው የሚታወቀው። ደም ሲመረመር አንዳንዴም skin test ስናደርግ positive እንዳለብን ይታወቃል ማለት ነው። Latent TB አለብህ ይላል ዶክተሩ። ከዛ በኋላ መድኃኒት ሊያዝልን ይችላል ማለት ነው። ሌላ በተቃራኒው TB disease ያልናቸው ምልክቶቹን ያሳያሉ። ዋናዎቹ የቲቢ ምልክቶች ምንድን ናቸው? ያስለናል። አክታችን ደም የተቀላቀለው ነው። ሳላችን በነገራችን ላይ ከ1 ሳምንት እስከ 2 ሳምንት ሊቆይ ይችላል። ማታ ማታ ያልበናል። ሌሎቹም አሉ። ለምሳሌ ራስ ምታት አለ፣ temperature ኣችን ወደ ላይ ይሆናል። እነዚህ የጉንፋንም common የሆኑ ምልክቶች ስለሆኑ፣ sign ና symptom ስለሆኑ ነው እንትን ያልኳቸው። ግን እነዚህ ሶስቱ ነገሮች ካሉ ቶሎ ብለን ወደ ሕክምና ተቋም መሄድ አለብን እና መመርመር መቻል አለብን ማለት ነው። አሁን exposed ሆናል። ለምሳሌ 2 ሳምንት እኔ ለምሳሌ እንውሰድ፣ 2 ሳምንት ያስለኛል። ሲያስለኝ ጉንፋን ነው ብዬ ወይም ደግሞ የሆነ ነገር ነው ብዬ ዝም ብዬ ሲያስለኝ በአካባቢ ያሉ ሰዎችን እየበከልኳቸው ነው ማለት ነው። ምክንያቱም ምንም ጥንቃቄ አላደርግም። ለምን? ቲቢ መሆኑን ስላላወቅኩ ማለት ነው። ስለዚህ ሐኪም ቤት ሄጄ ቲቢ መሆኑ ከታወቀ በኋላ በዙሪያ የነበሩ ሰዎች ሁሉ ቢመረመሩ የተሻለ ነው፣ ጥሩ ነው፣ recommend ይደረጋል። ምክንያቱም exposed ሆነዋልና ከኔ ጋር ያለምንም protection mask ሳያደርጉ እኔም ማስክ ሳላረግ ሳወራቸው ሳስነጥስባቸው ስለነበረ expose ስለሆኑ መመርመር አለባቸው። Skin test ያደርጋሉ። እሱ positive ከሆነ chest X-ray ይደረጋል። Damage lung ኣቸው ውስጥ damage ካለ መድኃኒት ዶክተሩ ሊያዝላቸው ይችላል። ወይም ደግሞ ወደ confirm ለማድረግ sputum test፣ three consecutive sputum test ይወሰድና ሶስቱም positive ከሆኑ confirm ይደረጋል፣ ቲቢ ያለባቸው ማለት ነው። መድኃኒት ይታዘዝላቸዋል። መድኃኒታቸውን ይወስዳሉ ማለት ነው።
አንድ ነገር ማወቅ ያለብን ደግሞ አንድ ሶስተኛ የሚሆነው የዓለማችን ሕዝብ TB positive ነው፣ latent TB ነው ወይንም ደግሞ የ TB infection አለበት። ይሄ የሆነበት ምክንያት ምንድን ነው? በልጅነታችን BCG የሚባል vaccination እንወስዳለን ለ tuberculosis ማለት ነው፣ በሽታው እንዳይዘን ማለት ነው። Vaccination ኑ 100% ባይከላከልም በተወሰነ መንገድ ስለሚከላከል ያው እስካሁን ድረስ practice ይደረጋል። ስለዚህ panic መሆን የለብንም። Positive ናችሁ ሲለን ዶክተሩ ወይም ደግሞ latent TB ያለባችሁ ሲባል ከየት መጣ እንዴት ያዘ ምናምን ሳይሆን ከ vaccination ኑም ሊሆን ይችላል። ቅድም እንዳልኩት latent ሆኖ TB ው ብዙ ዓመት እድሜ ልኩን ከኛ ጋር ይኖራል፣ ሁኔታዎች እስከሚመቻቹለት ብያለሁ፣ ቁጭ ብሎ ውስጥ ማለት ነው። Okay፣ ስለዚህ ከዛ በኋላ ይሄ ከታወቀ በኋላ፣ TB infection ከታወቀ በኋላ ሐኪሙ መድኃኒት ያዝልናል። መድኃኒቱ ከ6 ወር እስከ አንድ ዓመት የሚቆይ ይሆናል። በትክክል መውሰድ አለብን እንደታዘዘልን ማለት ነው። ለምሳሌ 6 ወር ታዞልን 5 ወር ተኩል ወስደን ብናቆመው በዛ ደቂቃ ልክ subside ነው ያደረገው። Okay፣ በሽታው እየቀነሰ ነው የሄደው እንጂ ባክቴሪያው ገና አልሞተም፣ ሞቶ አላለቀም ከሰውነታችን ውስጥ ማለት ነው። ስለዚህ እስከ 6 ወር መጨረስ አለብን። መሀል ላይ ብናቆም ያቺ የቀረችው latent ሆና ትቀመጣለች። የሰውነት የራሱን የመከላከል አቅሙ ሲደክም ትነሳለች፣ ትራባለች ቀስ እያለች። ስለዚህ የታዘዘ መድኃኒት በስርዓት መጨረስ ያስፈልጋል ማለት ነው። ያ must ነው፣ ዶክተሩ ብቻ ነው no no የሚለን። ሌላ ደግሞ እንደ በሽተኛ ምን ማድረግ አለብን? በሽተኛ ከሆንኩ እኔ ማስክ ማድረግ አለብኝ ከሰዎች ጋር ሲሆን፣ ራሴን ለብቻ ማስቀመጥ አለብኝ። ሌላ ምንድን ነው? Ventilate፣ አየሩን ventilate፣ አየር circulate እንዲያደርግ ማድረግ አለብኝ ማለት ነው። ራስን ማስቀመጥ ለብቻ ማለት ለረጅም ጊዜ አይደለም። ለምሳሌ መድኃኒቱን ከጀመርን ከ2 ሳምንት በኋላ ሁሉ ነገር subside ስለሚያደርግ፣ ማሳሉ ስለሚቆም፣ ማሳል ከሌለ በሽታውን ስለማናስተላልፍ ወደ ስራችን ወይም ደግሞ ወደ ትምህርት ቤታችን መሄድ እንችላለን። ተማሪም ከሆን ማለት ነው። ስራ እና ለ2 ሳምንት ብንቆይ ነው። ከዛ በኋላ ስራችንን ሁሉ ህይወታችንን እንጀምራለን ማለት ነው። ሌላ ነገር አይደለም። ሌላ ምን አለ? ማስክ ማድረግ አለብን ብያለሁ። Ventilate ማድረግ አለብን እና ደግሞ ራሳችን isolate ማድረግ አለብን ብያለሁ። እነዚህ ሁሉ ከምልክቱ ከሌለ ምንም አናስተላልፍም basically። Okay፣ ይሄን ይመስላል ስለ TB ያዘጋጀውላችሁ top እንትን ቪዲዮ። በሚቀጥለው ደግሞ በሌላ ነገር እንገናኛለን። እስከዛ ቸር እንሰንብት። ራሳችሁን ጠብቁ። Take care guys። Bye bye።